ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ሁለት እንግዶችን በቀጥታ የስልክ መስመር ይዤ ቀርቤያለሁ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ የምስራቅ አማራ ፋኖ ዋና አዛዥ ፋኖ ምህረት ወዳጆ ወይም ፋኖ ዋርካው ምሬ ወዳጆ እንዲሁም ደግሞ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው በቀጥታ የስልክ መስመራችን ገብተዋል። የምስራቅ አማራ ፋኖ አጠቃላይ አካባቢያዊ እንቅስቃሴ ምን እንደሚመስልና በራያ ቆቦና በአካባቢው በወሎ ዙሪያ እየሆነ ስላለው የጠላት ኃይል እንቅስቃሴንም በተመለከተ መረጃዎችን የሚያጋሩን ይሆናል። እንደሚታወቀው እየወጡ ያሉ መረጃዎች እንደሚያመለክቱት የትግራይ ወራሪ ኃይል በራያ ቆቦ ወረዳ ጃሮታ አገዳ ቀበሌና አረንገቦ እና ኮባ ድረስ በመምጣት የወረራ ሙከራ ማድረጉና ደግሞ ያው አስተማሪ የሚባል ምላሽ የተሰጠው መሆኑን መረጃዎች ወጥተዋል። አድማጭ ተመልካቾቻችን፣ የምስራቅ አማራ ፋኖ የተለያዩ ብርጌዶች ጋርም በመገናኘት ወደ አንድ የመጣበት ሂደት አለ። እሱንም በተመለከተ መረጃዎችን የሚያጋሩን ይሆናል። እንድትከታተሉን በአክብሮት ጠይቃለሁ። አባይ ዘውዱ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ?
አብሮ ይስጥልን።
መልካም፣ በጣም እናመሰግናለን። እንግዲህ አድማጭ ተመልካቾቻችን ማወቅ የሚፈልጉት መረጃ ይኖራል። ወቅታዊና አካባቢ ያለው ሁኔታ ነው። እንግዲህ የምስራቅ አማራ ፋኖ ዋና አዛዥ ዋርካው ምሬ ወዳጆ መቀጠል ይችላሉ። አጠቃላይ በዙሪያው እየሆነ ስላለው ነገር፣ የጠላት ኃይል እንቅስቃሴም የፋኖ ምስራቅ አማራ ፋኖ በዛ በኩል ደግሞ እያደረጉ ያለውን ዝግጅትና እንቅስቃሴ ምን ይመስላል?
እሺ፣ አመሰግናለሁ። ያው እንግዲህ እዚህ አካባቢ ጠላት እንደተለመደው ያው ይዘልቀዋን አይዘልቀውም እሱ ያው መጨረሻ ላይ እንዳለ ሆኖ ያው ክረምትን እንደተለመደው ጠብቆ እንቅስቃሴ ሞክሮ ነበረ። በደጋው እና በቆላው እንደተለመደው ባደረጋቸው እንቅስቃሴ ላው መከላከያ ጋር ጥሩ አድርጎ ያው ተጨፍጭፏል። መከላከያ ጋር ሰሞኑን ግጭት ነበረ። ያው ደግሞ በእኛ ሰላም በቃ ነዋሪ አንዲት ግለሰብ ሴት አረንገቦ የሚባል አካባቢ ላይ ገለው ነው እንጨት ከምሰብርበት ግጭቱ ከኛ ጋር የተፈጠረው ማለት ነው። ስለዚህ እሷን ሊያነሳ የሄደ ገበሬም ደገሙት። አጋጣሚ እዛ ሚኒሾች ሞከሩና እዛ ወደ እኛ ልጆች ጥሪ አቀረቡ። እኛ ደግሞ አጋጣሚ አካባቢው ላይ እነዛኑ መንደሮች እየተቆጣጠርን ነው ያለነው። በሮ ደርሰው በትንሽ ኃይል ነገሩ ተጀመረ ተኩሱ። ከዛ ይዙም እየጨመረ እኛም እየጨመርን ነገሮች ተጣጧፉ። ያው ዋጃ አካባቢ አድርሰ ነው ያው የእኛም ካለው ቦታችን ጋር ወደኋላ ከፍተኛ ኪሳራ አድርሰን አንድ እግር በመሬት አድርገን ቦታችንን ወደኋላ ይዘን ተቀመጥነ እና በየጊዜው የተለመዱ ባህሪዎችን አሁን አሁን ላይ መቀሳቀስ ጀምሯል። ስለዚህ ህዝብ በዚህ ጉዳይ ላይ መዘናጋት የለበትም። ያው መከላከያም በደንብ ወሳኝ የሚባሉ ገዥ መሬቶችን ይዞ ነው ያለው። የእኛም በይበልጥ ደግሞ ያው መያዝ ያለበትን ቦታ ቁጭ አድርጎ መጠበቅ ያለበትን አካባቢዎች እየጠበቀ ያው በስነ ስርዓት ነው ያለው ማለት ነው። እና ያው የተለመዱ እንቅስቃሴዎች አሉ። እኛ ጋርም ትናንት ከ3 ሰዓት ጀምሮ ከ11 ሰዓት ነው የነበረው ውጊያው። በቃ ከዛ በኋላ እሱ አፈግፍጎ ወደ ጥሙጋና ወደ ኋላ በደንብ ሳበ። ያው እኛም ቦታችንን አረጋግጠን ቀስ ብለን ያው ማረፍ ባለብን ቦታ ላይ አርፈን ከ11 ሰዓት በኋላ ጦርነቱ በረደ ማለት ነው።
የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ውይይታችን እንደቀጠለ ነው የሚገኘው። እንግዲህ ፋኖ አበበ ፈንታውም በቀጥታ የስልክ መስመራችን ገብቷል። እንግዲህ የምስራቅ አማራ ፋኖ የህዝብ ግንኙነት ኃላፊ ነው። አጠቃላይ ሂደቱን እንዴት ነው የምትመለከቱት? እዛ አካባቢ ያለው የጠላት ኃይል እንቅስቃሴ እንግዲህ አብዛኛው ክረምቱን ተከትሎ ነው ብዙውን ጊዜ የሚንቀሳቀሰውና እናንተስ ይሄንን ለመመከት ብሎም አስተማሪ ምላሽ ለመስጠት እያደረጋችሁት ያለው እንቅስቃሴ ምን አይነት መልክ አለው? የተደረገው ሙከራስ እንዴት ትገልጹታላችሁ? አመሰግናለሁ።
አመሰግናለሁ። እሺ አባይ ዘውዱ።
ያው ዋርካው ምሬ ወዳጆ ብዙዎቹ ነገሮች ጠቃቅሷቸዋል። ያው እንደነገርኩ በራያ ቆቦ ወረዳ ከሚገኙ ቀበሌዎች መካከል እነ አዲስ ቀኝ፣ አገዳ ቀበሌ፣ ድንጋ ቀበሌ፣ አረንገቦ፣ ጃሮታ እነዚህ አካባቢዎች ወራሪ ኃይሉ እየመጣ ዘረፋና ከፍተኛ የሰብአዊ መብት ጥሰት የሚያካሄድባቸው ቦታዎች ናቸው። የትግራይ ወራሪ ኃይል በሚገርም ሁኔታ ከዛ አካባቢ ከራያ ግንባር አሁን ከጠቀስኩልህ አካባቢዎች አይቀየርም። የሚገርምህ በትዕዛዝ ተቀይረው ወደ ሌላ ቦታ ሊሄዱ ሲሉ አንለቅም ይሄንን ቦታ ይላሉ። አምራች ነው አካባቢው። የተወሰነ በባለፈው ጊዜም በግብርናም የሰበሰበው እህል ስላለ ያን እየዘረፉ መብላት ስለሚፈልጉ ያን አካባቢ መልቀቅ አይፈልጉም፣ ባለን መረጃ ማለት ነው። እና ትናንትናም ተመሳሳይ ያደረጉት ጃሮታ ድረስ የራያ ቆቦ ቀበሌ የሆነው 05 ጃሮታ ድረስ በመምጣት ነው ወረራ የፈጸሙት። አንዲት እናት ላይ፣ አንዲት እህት ላይ እንጨት አገዳ ከምትለቅም ላይ ነው ከፍተኛ ግፍ ፈጽመው በግፍ ነው የገደሏት። እና ሰራዊታችን እሱን ሲያይ በትዕግስት ማየት አልቻለም። ያን የማለት ሞራል አልነበረውም። ከዛም አልፎ ዘረፋ ይፈጽሙ ነበረ። ዘረፋ ሲፈጽሙ የጃሮታ ሚሊሻ ነው ሁለቱም እርምጃ ወሰደባቸው የእነሱ በቀጥታ። ከዛ በኋላ ተኩስ ሲሰማ የኛ ኃይል ገባ። ነገሩ እየተጋጋለ መጥቶ ነው ወደ ውጊያ የተገባው። ውጊያው ከተጀመረ በኋላ እቅዳቸው እነሱ ብዙ ነበረ። ማለት ከፍተኛ የሆነ የስነ ልቦና የበላይ ነን እኛ እነሱ ላይ፣ በስነ ልቦና ብቻ ሳይሆን ማለት ስነ ልቦና የበላይነቱ የመጣው በአውደ ውጊያው ነው። በነበራቸው አጋጣሚ ሁሉ የእኛን ዱላ የእኛን እጅ ሳይቀምሱ ያለፉበት ሁኔታ የለም። ለሞት ወደኋላ የማይል፣ ሞት የማይቀር ነገር መሆኑን የሚያውቅና ለዓላማ የሚሰዋ ሰራዊት እንዳለን ያውቁታል። ትናንትናም ላይ እቅዳቸው የነበረው የእኛን ሰራዊት አስገብተው ሁሉ የመምታት እቅድ ሁሉ ነበራቸው። ግን በራሳቸው መረብ ነው የገቡት። ራሳቸው ባጠመዱት መረብ ራሳቸው ናቸው የተጠቁት። ከፍተኛ የሆነ ኪሳራ አድርሰንባቸዋል። በአምስት መኪና ነው አስከሬንና ቁስለኛ ያመላለስ ባለማጣ ሆስፒታል ማለት ነው። ከፍተኛ ኪሳራ አድርሰንባቸው ነው የተመለስነው። በዛ ሂደት ውስጥ ዋጃን ጭምር አስለቅቀናቸው ነበር። ግን ከኋላ መከላከያ አለ። መከላከያ ታዞ ወደ ጦርነቱ ካልገባ በስተቀር እኛ ብቻችንን የሆነ አካባቢ ብናስለቅቃቸው በቋሚነት አስለቅቀን ያን ቦታ መቆየት አንችልም። እንደምታውቀው ልዩ ኃይሉ በዚህ ህግ ማስከበር በሚባል ከህግ ማስከበር የዘለለ ዓላማ ያለው ድርጊት ወደኋላ እንደተመለሰ ይታወቃል። የአማራ ልዩ ኃይል ቢኖር እንኳን በዛ ሰዓት ከፍተኛ የበለጠ ኪሳራ ማድረስ ይቻል ነበረ። በእኛ አቅም ግን በጣም ከፍተኛ ኪሳራ አድርሰንባቸው በጣም ብዙ ሙትና በጣም ብዙ ቁስለኛ ይዘው ነው ወደ አላማጣ ወጡት። ጥሙጋን ሁሉ ድንኳን እየነቀሉ ነው፣ አየር ማረፊያን ድንኳን እየነቀሉ ወደ አላማጣ ሂደዋል። አላማጣም ሰላም አልነበራቸው። ትናንትና በደረሰባቸው ጥቃትም ዛሬ በከፍተኛ ሁኔታ ከመረዋና ከላይ ከጥራሪ አካባቢ በመኪናም በእግርም በጣም በፍጥነት ሰራዊት አምጥተው አየር ማረፊያና እዛ አካባቢ ያልኮ ጥሙጋ አካባቢ ሰራዊት አስፍረዋል። ይህንን ያደረጉት ተጠናክሮ የሚቀጥል ከሆነ ከአቅማቸው የሆነ በላይ የሆነ እንቅስቃሴ ሊኖር እንደሚችል እንዲገምቱ አድርገን ነው የቀጣናቸው። ተመልሰውም ወደዚህ ለማጥቃት እንዲመጡ ምን ሊገጥማቸው እንደሚችል ጭምር አሳይተናቸዋል። ትናንትና ከአሁን በፊትም ያውቁታል እና ከፍተኛ ኪሳራ አድርሰንባቸው ነው የተመለስነው። አበ
በጣም ጥሩ ነው። እንግዲህ ምናልባት በእናንተ በኩልስ የደረሰ ጉዳት ይኖር ይሆን? መጀመሪያ ከገደሏቸው ንጹሐን ውጭ?
በእኛ በኩል ያን ያክል ጉዳት የለም። የተወሰኑ ሁለት ሶስት ቁስለኞች አሉ እንጂ ሌላ ነገር የለም። በእነሱ በኩል ያው እንደነገርኩ በሁለት አይሱዙ ነው ሲያመላልሱ የዋሉት። ከአምስት ከስድስት በላይ መኪና ነው ቁስለኛና አስከሬን ያመላለሱት። እዛው ያለ ህዝብ ነው ያያቸውና መስዋዕትነትን የቀነሰ ውጊያ ነው ያደረግነው። እኛ በጣም በጣም የተጠና ነው ያደረግነው። እነሱ 27 ዓመት ካደራጁት ካሰለጠኑት ጦር ይልቅ እውነት የያዘ 5 ወር 6 ወር የሰለጠነና ምሽግ ላይ የቆየ ሰራዊት ከፍተኛ ጉዳት ደርሶባቸዋል። ያለ ሆነው ሀቅ ስላለ፣ እውነት ስላለ፣ የሚሞትለት የሚሰዋላት ዓላማ አለው የኛ ሰራዊት። የእነሱ ሰራዊት በኃይል ነው የተያዘው፣ በውሸት ነው የተያዘው። ሀገር በማጥፋት ሀገር በማፍረስ የተገነባ ሰራዊት ስለሆነ መቼም የኛን ሰራዊት የማሸነፍ ሞራልም ምንም አይነት ነገርም አይኖራቸውም እና በዛ ልክ አስተማሪ የሆነ ቅጣት ነው የተቀጡት ትናንትና።
መልካም ፋኖ አበበ፣ ምናልባት አንድነታችሁን በማጠናከር ረገድ ምስራቅ አማራ ፋኖ ምን እየሰራ ነው? ቀደም ሲልም ያው በእርግጥ መከላከያም ይሁን ሌላው አካል ሳይታዘዝ እንቅስቃሴ አያደርግም። ግን በዛ በኩልም ደግሞ ያሉትን ነገሮች የበለጠ አጠናክራችሁ ውጤታማ የሆነ ስራ ለመስራት ሄዳችሁ አይደለም እያጠቃችሁ ያላችሁ፣ እየመጣ ወረራ የሚፈጽም አካል ነው። በርካታ የሚሆኑ የአማራ አጽመ ርስቶችን ይዟል። ህዝቡን ጭምር እያመሰ እያንገላታ እያፈናቀለ እንዳለ የሚታወቅ ነው። ከዚህ አኳያ እንዲያው ይህንን አንድነትንና አብሮነትን ማጠናከር ላይስ ምን እየሰራችሁ ነው?
አዎ፣ እንግዲህ እኛ በአቅማችን እንደ ምስራቅ አማራ ፋኖ ሸዋም ላይ አደረጃጀት አለን። ያው በጋራ እንሰራለን ከሸዋዎች ጋር በጥምረት። እንደ ወሎ ግን እንደዚህ ጄኔራል አሳምነው ጽጌ ብርጌድ ነበረ። ከዛ በኋላ የራያ ቆቦ ህዝባዊ ሰራዊት ዞብላምባ ብርጌድ ወደ ምስራቅ አማራ ፋኖ ተቀላቅሎ ምስራቅ አማራ ፋኖ ዞብላምባ ብርጌድ ሆነዋል። የራያ አላማጣ፣ ዋጃ ጥሙጋ እና አካባቢ ኮረም ባለ አካባቢ ደግሞ ፋኖች ይርጋ አበበ ወይም አውጃኖ ብርጌድ የሚገርም ሁኔታ አሳትፈናል። ሰራዊታችንን አቅሙን ያየንበት ነው የነበረው። በጣም የማጠናከሩን ስራ እየሰራን ነው። መንግስት ከደገፈን፣ ህዝባችን በጣም እየደገፈን ነው። አቅሙን አሟጦ አልደገፈንም ገና፣ ግን በጣም ከፍተኛ መነሳሳት ነው ያለው። ህዝባችን ከደገፈን ካጠናከረን ከዚህ በላይ በውጭ ሀገርም በሀገር ውስጥም ያለው እየደገፈን ነው እያደረሰን አሁንም የበለጠ ትልቅ ደረጃ መድረስ እንችላለን። ልዩ ኃይልም መንግስት የክልሉ መንግስትም የአማራ ልዩ ኃይልን እዚህ አካባቢ በፍጥነት ማስፈር መቻል አለበት። ምክንያቱም የአማራ ህዝብ ነው ያደራጀው። የተደራጀው የአማራ ህዝብ ለመጠበቅ ነው። ወደኋላ ወረዳ ይሄዳል፣ ትክክል አይደለም። በፍጥነት አሁንም መምጣት መቻል አለበት ወደ ራያ ግንባር ብለን ነው የምናምነው። በዚህ አጋጣሚ ለመንግስት ከዛ ጋር ተያይዞ ከመከላከያም ጋር ከስምንተኛ እዝ ጋር ተገናኝተን ተሳስረን እነሱ ጋር ነው ስራ እየሰራን ያለ ነው። ስድስተኛም ከኛ ጎን ነው ያለው። እነሱም ጋር ጥሩ ግንኙነት ነው ያለ ነው። በይፋ ትስስር ፈጥረን የተሻለ ስራ እንሰራለን ብለን ነው የምናስበው። ለሀገራችን ስንል ለህዝባችን ስንል የማንወጣው ቁልቁለትና ዳገት አይኖርም እና ጥሩ ግንኙነት ነው ያለው። ከሁሉም ጋር ተሳስረን የመስራት ስራ ነው ያለው። አባ
መልካም። እንዲያው ከዚህ ከተፈናቃይ ወገኖች ጋር በተያያዘም አብራችሁ አያይዛችሁ የምታስተላልፉት መልእክት ካለ፣ የተፈናቀሉ ወገኖች በርካታ ናቸው እና ለእነሱ መድረስ ያለበትን ሰብአዊ እርዳታ በማቅረብ ረገድ የሚመለከተው አካል ደግሞ ኃላፊነቱን እንዲወጣ በዚሁ አጋጣሚ መልእክት ቢተላለፍ።
አዎ፣ ያው እንደሚታወቀው የትግራይ ወራሪ ኃይል በሀገራችን ነባራዊ ሁኔታ አመፀኛ፣ ጉልበተኛ የሚከበርባት ሀገር ናት። የትግራይ ወራሪ ኃይል ደግሞ አመፀኛ ነው። ጉልበት አለኝ ብሎ እየተንቀሳቀሰ ነው። ፌዴራል መንግስቱን ማስቀመጥ ችሎ ነው ያለውና በአፋር በኩል ሰብአዊ እርዳታ በሚል ሰበብ ይገባለታል። ሁሉም አይነት ሎጂስቲክ እየገባለት በአፋር በኩል ሰብአዊ እርዳታ ይገባለታል። እንደ ሎጂስቲክ እየተጠቀመ ሰራዊቱን እየመገበ፣ በአማራ በኩል ደግሞ ወረራ እየፈጸመ ነው ያለው። ይህ ተገቢነት የሌለው እንቅስቃሴ ነው። ሰብአዊ እርዳታ ካስፈለገው የዋግኽምራ ህዝብ በጎንደርም በወሎም በኩል በአፋርም በኩል ያለ ህዝብ ነው እንጂ ወራሪና ቀማኛ አሸባሪ ቡድን ሰብአዊ እርዳታ አያስፈልገውም ነበርና የራያ ህዝብም ከ30 ከ40 ሺህ በላይ ህዝብ ጃራ የሚባል ወደ አፋር ክልል ድንበር ሮቃ ላይ በረሃ ላይ ነው ያለው። የራያ ህዝብ ደግሞ እንደምታውቀው ቀየውን ለቆ መኖር የሚችል ህዝብ አይደለም። ከቀየው ጋር ከላሙ ከበሬው ጋር መኖር የለመደ ህዝብ ቀየውን ለቆ ዛሬ በረሃ ላይ ነው ያለው እና ይህ ህዝብ መመለስ መቻል አለበት። ከእሱ የሚጠበቀውን ደግሞ የአማራ ክልል መንግስት አደራጅቶት የዚህ ትግል ቀጥተኛ ተሳታፊ መሆን መቻል አለበት። የራያ ህዝብ ያደራጀው ያታግለው። ከዛ በዘለለ ደግሞ የሚገባውን ሰብአዊ እርዳታ ለእናቶች፣ ለህፃናትና ለአዛውንቶች በየጊዜው ያደርሳቸው የሚል መልእክት ነው ያለኝ። እጅግ በጣም አመሰግናለሁ።
በጣም እናመሰግናለን። አድማጭ ተመልካቾቻችን ፋኖ አበበ ፈንታው ነበር በቀጥታ የስልክ መስመራችን ገብቶ ሁኔታዎችን ያለውን ነባራዊ ሁኔታ ያስረዳልን ማለት ነው። እንግዲህ ያው በርካታ የሆነ እርዳታ በአፋር በኩልም በተለያዩ አቅጣጫዎችም ይደርሰዋል። ይህ የሽብር ቡድን ደግሞ ለህዝብ ከማድረስ ይልቅ ለራሱ እየተጠቀመ ወታደራዊ ክፍሉን ብቻ የሚገነባበት ሂደት ነው ያለው። እንደገና ጦርነትም በተለያዩ አቅጣጫዎች እየከፈተ በንጹሐን ላይ ጉዳት የሚያደርስበት ሁኔታ እንዳለ ነው እንግዲህ ገለጻ ያደረገልን። መልካም። ምናልባት ምስራቅ አማራ ፋኖ ዋና አዛዥ ፋኖ ዋርካው ምሬ ወዳጆ እንደ መጨረሻ ቢተላለፍ የምትሉት መልእክት ካለ መቀጠል ይቻላል።
እሺ፣ አመሰግናለሁ። ያው አቤ ስለገለጸው ብዙን የምለው ነገር የለኝም። እኔ ትንሽ የምጠብቀው ዓላማ አለኝ። የልቤ ይድረስና ትደውልልኛለህ። ያኔ ነው መልእክቱን በደንብ አድርጌ ልነግርህ የምችለው። የአቤ ሁሉን ነገር ስለገለጸልህ መዘናጋት የለብንም። ያው እንደተለመደው ያችኑ ሰዓቱን እየጠበቀ ነው። ለዛም ደግሞ እኛ ዝግጁ ሆነን እየጠበቅን ነው። ዝግጁ ሆነን እየጠበቅን ነው። ምን ይሆናል ወደፊት አብረን የምንከታተለው ነገር ስለሚሆን ያው ወደፊት ያለውን እገልጽላችኋለሁ። የተሻለ ነገር ደግሞ ከዚህ በላይ ሰርተን።
በጣም ጥሩ። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የምስራቅ አማራ ፋኖ አጠቃላይ እንቅስቃሴው ምን አይነት መልክ እንዳለውና በተለይ ደግሞ በራያ ቆቦና በዙሪያው ያለው አሸባሪና ወራሪ ኃይል በየጊዜው የሚያደርጋቸው ትንኮሳዎችና የማጥቃት ሙከራዎች ምን አይነት ዋጋ እያስከፈለ እንደሆነ፣ እሱንም ጭምር ምን አይነት ዋጋ እያስከፈለው እንደሆነ መረጃዎችን እንዲያጋሩን፣ በተለይ ደግሞ አብሮነትና አንድነትን ማጠናከር ማለት ምን አንድምታ እንዳለው ጭምር ሀሳብ አስተያየታቸውን ሰጠውናል። የምስራቅ አማራ ፋኖ ዋና አዛዥ ፋኖ ዋርካው ምሬ ወዳጆ እንዲሁም የህዝብ ግንኙነት ኃላፊው ፋኖ አበበ ፈንታው ነበር በቀጥታ የስልክ መስመራችን ገብተው ለአድማጭ ተመልካቾቻችን ማብራሪያ የሰጡን። በጣም እናመሰግናለን። እግዚአብሔር ይስጥልን። ሰላም። አድማጭ ተመልካቾቻችን፣ አብራችሁ ቆይታ ያደረግኩት አባይ ዞሩ ነበር። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን።